ማርያም ሊሆን እናቴ prank ነው።
የት አለ ካሜራው?
ተቀየምሽኝ እንደ እኔ ፍቅር?
ካሜራው እንደ መጀመሪያ የት አለ?
እዩ ካሜራ ላይ እዛ ጋር፣ ማርያምን ይኸው እዛ ጋር።
አንተ ግን ያምሃል እንዴ? ታዲያ እንደዚህ በአይነት prank ልጁን ለሰው አስይዤ እንደ አይነት prank አለ እንደ ጊዜ መግደል።
የኔ ሚስት ደግሞ ውዶች እምር ነው የሚልባት። እሺ ሁሉንም ብትለብስ ለቀልድ ያህል ነው። እሺ።
ተው እንጂ።
የምር ነው።
ቤተሰቦቼን
ደበረሽ እንዴ?
ማለት አባባል አንደኛ አልገባኝ። በጣም ነው የተናደድኩት።
ባለባበስሽ። ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ቤተሰብ ደህና ከረማችሁ ወይ እያልነን ቤተሰቦቼ፣ ያው ዛሬ በሚገርም idea ተከስቻለሁ። Idea ደግሞ ምንድነው? Prank ላረጋት ነው ማየን እና ቤተሰቦች ደግሞ subscribe፣ share እና comment እያረጋችሁ፣ subscribe ያላረጋችሁ subscribe አድርጉ፣ like ም አድርጉ፣ እያያችሁ አትለፉ ቤተሰብ። እና ምንድነው ዛሬ ባለቤቴና እኔ walk ልንወጣ ነው። በ walk ኡ መሀል አሁን ባባዬ ልታደርስ ሂዳለች እዚህ የሚጫወትበት ጋር እና ስመጣ የሚገርም prank ላደርጋት አስቤያለሁ። እየመጣች ነው ቤተሰብ፣ ብቻ እናንተ አብራችሁኝ ሁኑ። ካሜራው ግን ይታያል ቤተሰብ፣ ከርቀት ስላስቀመጥኩት መታየቱን እርግጠኛ ያለውም ይታያል ብዬ አስባለሁ። ስልኬን እዚህ ጋር ላረግ ነው እንግዲህ ይታያል ብዬ አስባለሁ። እማዬ ባባን አደረስሽ?
አንቆይም ብዬ አስቀምጬው መጣ። ቶሎ ደርሰን እንመጣ።
Okay እንሂድ እንዴ?
እና ሰው እንትን ስለሆነ ከሰዓት ሜጀር ስለምትሄድ የያዘችልኝ ቶሎ እንስራና ስራችንን እንመለሳለን። ቴሌ አይደል እንሄዳለን ያልከው?
አዎ እኮ ልብስ ቀይሪ በቃ እንደ
አይ እኔ አልቀይርም። ይሄን ነው ያምራል እኮ አባቴ፣ ቀለል ያለ ጉርድ። መጠባበቅ አልፈልግም። በል ቶሎ በል። እንትኔስ ቦርሳዬ
ለብሰሽ ነበር እንዴ ከቤት የወጣሽ መጀመሪያ?
አባ ምን ሆነህ ነው? እንደዚህ ነው የምወጣው። ከዚህ ውጭ ሌላ ልብስ አልለብስም። ልክ ጫማዬስ
ዮ
ቦርሳ ነበረኝ አይደል እንዴ? ቶሎ በል።
እንዴ
ቶሎ በል።
ልብስ ቀይሪና እንሄዳለን።
ልብስ አልቀይርም እያልኩ ነው። ብር ላይ ብር አለ
ምንድን ነው እንደዚህ አይነት አለባበስ?
ምን ማለት ነው?
የሆነ ወጥ የሆነ ነገር ጉርድ ልበሻ ወይ?
መታወቂያ ATM ይዘህ ኧረ እኔ ራሴ ነኝ የምፈልገው።
እኔ ይቻለሁ ተይው።
ቶሎ በል ሜጀር ትሄዳለች። ያዘ
ኧረ እንደዚህ ነሽ። ምንድን ነው ከላይ ወፍራም ከታች ቀጭን አይነት አለባበስ
ማለት
እና ምን የሚሉት አለባበስ ነው ይሄ?
ማለት ከታች ወፍራም ከላይ ቀጭን አልገባኝም።
አይ ከላይ ወፍሮሻል፣ ከታች አቅጥኖሻል። ልብሱ ይሄ የሆነ እንትን የሚል ነገር ነው፣ ሹራብ ነገር ነው። ጉርዱ ራሱ የሆነ ወጥ ያለ ነገር ወይ ቱታ ነገር ልበሽ።
አንተ ለልብሱ ምን አስጨነቀህ? ቀልድ ነው እንደ ያዝከው አባ?
እኮ ልብስ ቀይሪያ። ምንድን ነው እንደዚህ እንትን መስሎ መሄድ? ይሄ ጉርዱን ቀይሪ ወይ።
አልቀይርም። ምን ሆነና ነው ይሄን የምቀይረው?
እንዴ አሁን እኮ እማዬዋ እኛ ትልልቅ ሰዎች ነን። ስለዚህ ለ safety ያችን መጨነቅ አለብን አይደል እንዴ?
አቦ አትቀልድ።
ከታች ያለውን ቀይሪ፣ የሆነ ወጥ ነገር ልበሽ ወይ ቱታ ልበሽ።
ማለት ወጥ ነገር ልበሽ።
ይኸው ከዚህ አወፍሮሻል፣ ከዚህ ደግሞ አቅጥኖሻል፣ ከዚህ በታች ቀጥነሻል እኮ።
ኧረ እባክህ።
አላወቅሽም ግን ሰሞኑን ሰውነትሽ እኮ እንትን ብሎ በቃ ልበሽና ቀይሪና እንደዚህ ምንድን ነው እንደዚህ አልወጣም።
ማለት ምን ሆነ ይሄ ልብስ አሁን ምን ሆነ? ማርያምን ምን ሆኗል? በጣም ነው እኮ የሚያምረው። ለምንድን ነው የሚያጣብቅ ልብስ እንድለብስ ነው እንደምትፈልገው? እስኪ ማስታወት ልልየው። ማርያም በጣም ነው የሚያምረው። ምን ሆነ እንዴ? እኔ እኮ ወልጃለሁ፣ የልጅ እናት ነኝ። ደግሞ ለቅርጽ መጨነቅ አለብኝ እንዴ?
እና እንዴት ለቅርጽሽ እና ታዲያ እኔ የሚስትህ አለባበስ መባል አለብኝ እንዴ?
ሴቶች ከወለዱ በኋላ በውስጣቸው እንደዚህ ይዘረጋሉ። ማለት አለባበሴ ነው የጠላኸው ወይስ ቅርጽሽ? አልገባኝም ምን እያልክ እንደሆነ እኮ ነው።
በቃ ልብስ ቀይሪ፣ ቱታ ነገር ልበሽ። ይሄ ጉርዱና ይሄ match አይሆንም ነገር በቃ ቀይሪ፣ በቃ ቀይሪ ስልሽ እኔ መስማት አለብሽ አይደለ?
አልቀይርም። አልቀይርም። እኔ ቱታ አልለብስም ሲጀመር።
የልጅ እናት የሆንሽ እንደሆን ታዲያ እንትን መሆን የለብሽም እንዴ? በቃ
እኮ ልብሱን ያስጠላብኝ ወይስ ምንድን ነው? አልገባኝም።
በይው በቃ እንደዛ በይው።
ግልጽ አድርገው አማርኛህን።
ከላይ ከዚህ በላይ ከወገብ በላይ ወፍረሻል፣ ከወገብ በታች ደግሞ ቀጥነሻል፣ አቅጥኖሻል ልብሱ።
አይደለም የኔ ነው በቃ እኔ ነኝ እንደዛ። ምንድነው ምን ማለት?
አይ ልብሱ መስሎኝ ነው፣ ልብሱ ነው እንጂማ እኮ እንደዛ አድርጊና እንሂድ።
አንተ ቀልድህን አቁም አባ። እንግዲህ አታናደኝ። አባባልህ ጭራሽ ሊገባኝ አልቻለም ሲጀመር።
በቃ ሙሉ ቱታሽን complete ልበሽ፣ complete ኡን ቱታውን ልበሽ።
ልብሱ አላማረብሽም ልቀይር፣ ልብሱን ልቀይር።
በቃ
Okay አንተ እያልክ ያለው እኔ የኔ ሰውነት ነው እየገመገምክ ያለው ወይስ ልብሱን ነው? ግልጽ አድርግልኝ አማርኛህን።
በቃ ልብሱን ቀይሪ፣ ቱታ ልበሽ። እንደውም ታዩ በቃ እንደውም ያ ሙሉ ወጥ ቀሚስ የሚመስለው አለ እሱ ልበሽ በቃ።
ጥያቄን አልመለስክልኝም። ሰውነትሽ ከላይ ወፍረሻል ከታች ቀጥነሻል እያልከኝ ነው ወይስ ልብሱን ነው እየገመገምክ ያለው? በስርዓት ንገረኝ ያልኩ ነው፣ ማወቅ ፈልጋለሁ።
ያው በቃ ዙሩ ያው ነው፣ ተመሳሳይ ነው።
የለም ጊዮን፣ ትክክለኛ ምን ለማለት እንደፈለግክ በግልጽ ንገረኝ። ምንድን ነው እያልክ ያለው? አልገባኝም።
ለምሳሌ አንዳንድ ሰው shape ሲባል 8 ቁጥር ይባላል አይደል? አሁን እኮ ጊዜ ባንጨርስ ይልቅስ shape ማለት ነው ፍቅር አይደለም።
አያስቅም። Never።
የአንዳንድ ሰው ደግሞ shape ኡ እንደ እንትን ነው ይለያያል። ለምሳሌ ቅል አይነት አቀማመጥ አለ የአንዳንዶች shape፣ የአንዳንዱ ደግሞ እንደዛ ይመስለኛል። ብቻ ግን ይሄ ልብስ እንደዚህ ለብሰሽ አይቼሽ አላቅም። ይሄን ጉርድ ለብሰሽ አይቼሽ አላቅም። የኔ ቆንጆ አንቺ እኮ ቆንጆ ነሽ፣ ግን አለባብስሽ ይሄ ቀጭን አረገሽ ከወገብ በታች ልብሱ መሰለኝ። እስቲ ቀይሪና እንየው እና ጊዜ አንጨርስ መሄድ እንችላለን።
ምንድነው የምቀይረው?
እንዴት?
እና ምንድነው የምለብሰው ነው ያልገባኝም።
ቱታ ነገር ልበሽ እስኪ ምናምን ምንድነው ከወለድኩ በኋላ ምናምን የምትይው? አለባበስሽን ቅርጽሽን መጠበቅ የለብሽም እንዴ? ይሄ ቦርጭ ነው መሰለኝ። እኔ ከወለድሽ በኋላ የሚመጣ ቦርጭ ሊሆን ይችላል። ይሄ የሚያጋጥም ነገር ነው። ዙሮ ግን ሌላ ቱታ ነገር ልበሽና እንትን እንላለን
እንጂ እንደዚህ ለብሼ ከኔ ጋር አትሄድም። እንደዚህ ለብሼ ከኔ ጋር አትሄድም። ይሄ ልብስ ያስጠላል።
የኔ ቆንጆ አንቺ እኔ ጋማ እኮ ትሄጃለሽ። ያ እኮ ችግር የለውም።
እና
እኔ እንጃ ልብሱ ግን ከታች አቀጠነሽ። እኔ ወይ comment አልስጥሽ ይቅር።
ሄደሽ ብቻ ምን ልጅ ይዛል ሲጀመር አልሄድም። ሄደህ ነው።
ምንድን ነው እኔ ስናገር አንቺ እንደዚህ የምትሆኚው? ግን እኔ የምናገረውን አይደለም ተግባራዊ ማድረግ ያለብሽ።
ሲጀመር comment አልገባኝም። የሰው ልጅ comment ሲሰጥ ወይ ደግሞ ልብሷ አልሄደብሽም ይላል፣ ወይ ደግሞ ቅርጽሽ እንዲሆነ በስፖርት አስተካክዩ ብሎ ሰው ይመክራል ሚስቱ።
በቃ ልብሱ አልሄደብሽም፣
አንተ ግን ምን ማለት
በቃ ቅርጽሽን በስፖርት አስተካክይ። በቃ ሁለቱም አልሄድም።
እናቴ ወይ ልጅ ተበላሽቷል ማለት
ምንድን ነው ተበላሽቷል ማለት? እኔ ስናገር ትስቂያለሽ። አስተካክይ እንደውም።
እሺ መጀመሪያ ነገርኩህ እኮ አቶ ጊዮን።
Okay ወይዘሮ ዮ ክርክር ያስሽሳ እኔ ጋር ባትከራከሪ ጥሩ ነው። የምነግርሽን ነገር እንትን ብለሽ ወደ ሰዓት እየሄደ ነው፣ ሊዘጋ ይችላል።
ይዘጋ ታዲያ። እኔ እንግዲህ ከዚህ በላይ መልበስ አልችልም። አንደኛ በጣም እያናደድከኝ
ፍቅር የሚጠብቀን ሰውም አለ ውጭ ላይ አትርሺ።
እንድረዳ ከፈለግ comment ስጠኝ፣ ችግር የለውም ባለቤቴ ነህ። ግን comment ስትሰጥ ማለት ነው አንድ comment ወይ ደግሞ በቃ በግልጽ ይሄ ይሄ ነው ማለት። አንተ እኮ ውስብስብ ያለ comment እየሰጠህ እንዴት ልረዳ?
ውስብስቡን መረዳት እኮ የአንቺ ድርሻ ነው።
ሰው ሲያስተካክል ማስተካከል አለብህ።
አሀ ፍቅር ገብቶሻል እኮ አንቺም የተናገርኩት።
እግዚአብሔርን አልገባኝም። ምክንያቱም ልብሱ አላማረብሽም ከሆነ okay ልብሴ ልቀይር፣ ግን አንቺ ቅርጽሽ ወፍረሻል ወይ ከስተሻል ከሆነ ደግሞ ምንም ልብስ ብለብስ
ያንማ እኮ ከአሁን በፊት ነግሬሽ ነበረ። ስፖርትም ስሪ ብዬሻለሁ።
አሁን በፊት ምንም ያልከኝ ነገር የለም።
በቃ እሺ።
መጀመሪያ ንግግርህን አስተካክል ብለኝ ማታውቀውን እንዲህ ብዬሻለሁ እንዲህ ብዬሻለሁ።
አሁን ተነሽ ቀይሪና እንሂድ። እሺ በቃ።
ልብሱ ከሆነ እንጂ እኮ ሰውነቴ ከሆነ ምንም ብለብስ ሊያምር አይችልም።
ሰውነትሽማ ቆንጅዬ ነው ፍቅር።
ስላሴ ስም ይሄ ልጅ ምን እያለ ነው ዛሬ?
Wow ጊዜ አትግደይ ፍቅር፣ ልሄድ ነው እኔ ያለዛ።
እኔ ልብስ አልቀይርም። ሄደ።
ታዲያ ምንድን ነው የምትዩ? ስናገር እኮ አንቺም እኮ መረዳት አለብሽ እማዬ እ ቶሎ በይኔ ልሄድ ነው ያለዛ።
ሄደ።
ደበረሽ እንዴ ፍቅር?
ኧረ እባክህ።
እኔ እኮ ምን ላድርግ እናቴ።
ሲጀመር አልደበረኝም። ያ ምን እንዳልከኝ ራሱ አልገባኝማ። ሲገባኝ እኮ ነው ሊደብረኝ ወይ ልደሰት የምችለው።
ቆመ በቃ እኔ እኮ ያው ልብሱ እንደው እንደዛ ያደረገሽ ብዬ ነው ፍቅር። ከአሁን በፊት ቱታ ምናምን ስትለብሽ በጣም ቆንጅዬ ነው አቋምሽ። እኔ ዛሬ ተቀይሮብኝ ነው እንግዲህ፣ ወይ ይቅርታ አድርጊልኝና እንሂድ በቃ።
ኧረ ጉድ ዛሬ አብደሃል እንዴ? ኧረ
ስነግርሽም መተግበር
No ምን እንዳልከኝ ስላልገባኝ ምንድን ነው የምተገብረው?
ልብሱ አላማረም። አንቺ ጋር ሄደም ልብስ ቀይሪ፣ አንድ ሀሳብ ነው።
ቀይሪሽ።
ሰውነትሽ ቅርጽሽ ተበላሽ አስተካክይ፣ አንድ ሀሳብ ነው። ምን እንደምትል ስላልገባኝ በምን ልናደድ እችላለሁ? ሲጀመር ግን ልብስም ቀይ
ያው ሰውነትሽም በመጠኑም ቢሆን ያው ትንሽ እንትን ብሏል። ያው ከወለድሽ በኋላ የመጣ ነገር ነው ብዬ አስባለሁ። ግን አለባብሱ ደግሞ more አልሄደም። ልብስ ቀይሪና እንዲ እንደዚህ ምንድን ነው ይሄ? የቆየ አለባብስ እኮ ነው።
ኧረ እባክህ የቆየ አለባበስ ነው እንዴ? የለኝም ልብስ፣ አልሄድም። እንደዚህ መሄድ ካልፈለግ ሂድና ቴሌ መጨረስ ያለብህን ጨርሰህ ነው ሂድ። እኔ ልጄን ለሰው አስይዤ ነው ሜጀር የምገባበት ደርሷል። ልጅቷ እንትን እላለሁ። በቃ ከአንተ ጋር ነው መጨቃጨቅ መከራከር አልፈልግም። በጣም የምታሳዝን ምን ሰው ምን አይነት ጸባይ ነው ያመጣሁት? ከመሬት ተነስተ ይሄን ልብስ አትለብሽም። ከልብሴ ነው እንዴ?
እና ታዲያ ከምንድን ነው?
No፣ ከልብሴ አይደለም። አንተ እኔን ከወደድክ እና እንትን ካልክ ምንም ልልበስ ምንም
እኮ እኔ እኮ እወድሻለሁ አልኩ እኮ ፍቅር። ቀይሪና እንሂድ የምትሄጂ ከሆነ፣ ያለዛ ደግሞ እኔ ልሄድ ነው። ምንድን ነው እንደዚህ መልበስ? እንደዛ አትልበሽ አላልኩሽም እንዴ?
እረፍ አባ እረፍ። ምን ሆነህ ነው? በቃ ዋ ምን አይነት ቀልድ ነው የምትቀልደው? ዋ ምን ማለት ነው?
It's prank ይለዋል።
ኧረ ተው፣ የምን prank ነው?
ማርያም prank ነው የኔ ፍቅር። በጣም እኮ ነው ያምሮብሽ። ማርያም ነው እናቴ prank ነው።
የት አለ ካሜራው?
ተቀየምሽኝ እንደ እኔ ፍቅር?
ካሜራው እንደ መጀመሪያ የት አለ?
እዩ ካሜራ ላይ ይኸው እዛ ጋር፣ ማርያምን ይኸው እዛ ጋር።
አንተ ግን ያመሃል እንዴ? ታዲያ እንደዚህ በአይነት prank ልጁን ለሰው አስይዤ እንደ አይነት prank አለ እንደ ጊዜ መግደል።
የኔ ሚስት ደግሞ ውዶች እምር ነው የሚልባት። እሺ ሁሉንም ብትለብስ ለቀልድ ያህል ነው። እሺ።
ተው እንጂ።
የምር ነው።
ቤተሰቦቼ
ደበረሽ እንዴ?
ማለት አባባል አንደኛ አልገባኝ። በጣም ነው የተናደድኩት።
ባለባበስሽ?
እና ታዲያ ጉርድ ለብሼ ደግሞ አላማረብሽም ይባላል እንደ? ይቅርታ።
ይቅርታሽ ውዶች፣ ይቅርታሽ። እንደዚህ እንደለበስሽ ነው የምንሄደው። ደግሞ እሺ፣ ለ prank ነው። ቀይሪ። ቤተሰብ ምን ተሰማሽ እስቲ?
ሰላም ቤተሰቦች፣ በመጀመሪያ እንዴት ናችሁ? የምትወዱንም የምጠሉንም ምጠሉናል እንዴ? እኔን ግን የሚጠሉኝ አሉ። አባ የሰደቡኝ ነው comment።
ማንም አይሰድባትም።
እና ማለት ነው ማለት እኔ እንጃ አላውቅም። ይሄ ጉርድ የሚያስጠላ አይመስለኝም። ማለት እዚህ ቴሌ ደርሶ ለመምጣት ይበቃል ብዬ ስላሰብኩኝ አንደኛ አባባሉ አልገባኝም። ከታች ወፈርሽ፣ ከታች ቀጭን፣ ከላይ ወፈርሽ።
አይ ለቤተሰብ ነግሬያችኋለሁ እና መጀመሪያ ለዛ አዎ፣ መግቢያ ሰርቻለሁ።
Okay፣ መግቢያ ሰርታላችኋል። ጀመርክ prank። ቤተሰብ prank ኤን ታውቁታላችሁ እንደሚያስለቅስ።
ኧረ እንዳታረጊኝ አንቺ prank ይቅር።
እንገናኛለን እና ቤተሰብ share፣ comment፣ like ማድረጋችሁን እንዳትረሱ። እንወዳችኋለን።
አዎ ቤተሰቦቼ።
ሰርተህልኛል፣ እሰራልሃለሁ።